የሆነ ሰው ማንነቱን ሲያሳይህ እመነው። ልትተማመንበት የማትችል ሰው ሁል ጊዜ consistently በዛ መልክ የሚቀርብ ከሆነ ፊት ለፊት እመነው። ይህን ሰው መተማመን አትችልም ማለት ነው። አንዳንዴ በወንድና በሴት relationship ብታየው like ወንድ "I'm a player" ካለ or "I'm crazy" ካለች አንድ ሴት, believe her and believe him. Like, don't try to change the person, believe them. They know who they are. So that's really important.
ሰዎች በሂደት የሚከተሏቸው አምስት ቦታዎች አሉ። አንደኛ እንደምንም ብለህ አንተ ማንነትህን ማረጋገጥ አለብህ። ምን ማለት ነው? መማር አለብህ። ትንሽ እውቀት ያስፈልጋል። ከዛ ቀጥሎ በስራ ዓለም የምትሄድ ከሆነ ሰርተህም ራስህን የምትረዳ መሆን አለብህ። መጀመሪያ ተማርክ፣ ስራ። ከዛ ቀጥለህ community ውስጥ መግባት አለብህ። ታገባለህ፣ ቤተሰብ run ማድረግ መቻል አለብህ። ከዛ ቀጥለህ ያን በደንብ አጥነህ ከሰራ ወደ community ሄደህ ደግሞ community መርዳት መጀመር አለብህ። አይደለም እንዴ? ያን ያስገኘልህ community ስለሆነ። ከዛ ቀጥሎ እድለኛ ከሆንክ ደግሞ በሀገር level ለመርዳት ሞክር። መጨረሻ ላይ ደግሞ በጣም እድለኛ የሆኑት እንደ አንስታይን፣ ሌላ የሆኑት ደግሞ ዓለም ላይ impact የሚያመጣ ነገር የሚሰሩ ሰዎች አሉ። ከእነዚህ ደረጃዎች አንዱ ጋር መሆን መቻል አለብን። ገና መጀመሪያውን ምንም ነገር ሳይጀምረው አምስተኛው መሆን አትችልም፣ አይደለም? ስለዚህ እነዚህን step ኦች እየተከተልክ መሄድ አለብህ ብዬ አምናለሁ።
አንዳንድ ሰዎች አሉ፣ አንቺ ሆን ብለሽ ዝቅ ስትይ የማይገባቸው ሰዎች አሉ። ትህትና አይገባቸው፣ ጫማቸውን ትከሻሽ ላይ ሊያደርጉብሽ ይፈልጋሉ። እዛ ጊዜ አትፈቅጅላቸውም። እና ትሁት እንሆናለን፣ ግን ክብራችንን ደግሞ እኔ ይደነግጡብኛል። እንደውም አንዳንዴ ያው በጣም ራሴን ትሁት አድርጌ ስለምመላለስ ከዛ ትህትናዬ ሳይገባቸው ቀርቶ abuse ሊያደርጉኝ ሲሞክሩ በጣም አስደነግጣቸዋለሁ። ይደነግጣሉ። ጀቺ እግዚአብሔር የሰጠኝ ክብር ሊነኩ ሲሞክሩ ደግሞ አልፈቅድላቸው። እና ክብርሽን መጠበቅ፣ የምዋረድበት ቦታ አለመገኘት፣ በቃ ሊያዋርደኝ የሚችል ቦታ ላይ አለመገኘት። ክብርሽን ትጠብቂያለሽ፣ ራስሽን ዝቅ ታደርጊያለሽ፣ ሌላውን ሰው የተሻለ አድርገሽ ትቆጥሪያለሽ። ሊንቁሽ ሲሞክሩ ግን አትስማሚ። እኔ የማደርገው ያንን ነው። በጣም ሰዎችን አከብራለሁ፣ የተሻሉ አድርጌ እሞክራለሁ። ከዛ ሊንቁኝ ሲሞክሩ ግን አልፈቅድላቸውም። ምክንያቱም ክብርሽን ደግሞ ከእግዚአብሔር ዘንድ የተሰጠሽን ክብር dignity ደግሞ መጠበቅ አለብሽ።
የሰው ልጅ ማንነት የሚለካው ባለፈ ማንነቱ ሳይሆን አሁን ባለበት አቋም ነው ይባላል። እና ምክንያቱም የ existentialism ፍልስፍና አባት የሚባለው ፈረንሳዩ ጆን ፖል ሳርተር ምን ይላል? የሰው ልጅ incomplete being ነው ይላል። ያላለቀ ማንነት ያለው ያላለቀ ሰው ነው። ራሱን የሚጨርሰው እዚህ ምድር ላይ ሲኖር የራሱ ቀራጺ፣ የራሱ ማንነት፣ ራሱን የሚሰራ፣ ራሱን የሚያስተካክል ነው ይላል።
ስኬታችን ወይም ውድቀታችን ባስቀመጥነው እቅድ ላይ የተመረኮዘ አይደለም፣ በምናልፍባቸው ጎዳናዎች ላይ እንጂ። አሸናፊውም ተሸናፊውም ሯጮች ሩጫውን ከመጀመራቸው በፊት የሁለቱም እቅድ ምንድን ነው? ወርቁን መብላት። የሁለቱም እቅድ አንድ አይደለም? ልዩነት የሚፈጥረው ግን እቅዱ ነው አይደለም፣ ሩጫው ነው፣ action ኑ ነው። Difference የሚፈጥረው ማሰባችን አይደለም፣ ማድረጋችን ነው።
አንዳንድ ሰዎች አሉ፣ በአንተ ህይወት ውስጥ ይመጣሉ፣ በአንተ ህይወት ውስጥ ይመላለሳሉ። ካንተ የሚፈልጉት ግን ጥቅም ብቻ ነው። ለአንተ ግድ የላቸውም፣ አይወዱህም፣ ውስጣቸው ቦታ የለውም ላንተ። አንተ የሌለህ ጊዜ አይፈልጉህም። አንተ ችግር ላይ የወደቅህ ጊዜ ዞር ብለው አያዩህም። አንተ ግን እነሱን መጥቀም የምትችልበት ነገር ካለ አይናቸውን በጨው አጥበው ይመጣሉ።
ሴት ልጅን የሚያከብር ወንድ ዋነኛው እንደውም መለያው gentleman ይሄ ነው። ሴት ልጅን ያከብራል፣ ለሴት ልጅ ይራራል። ሴት ስትናገር እጮኛውም ትሁን ሚስቱም ትሁን ያዳምጣታል። የማዳመጥ ችሎታ አለው። እሱ የራሱን እንዲሆነው ከዛ እንዲያርጌ ከዛ እንዲያርጌ ከዛ እንዲያርጌ እንዲያርጌ ከዛ እንዲያርጌ አይደለም የሚለው፣ ያዳምጣል። Gentleman ያዳምጣል። ለወንድሞቼ ነው የምነግራቸው። ከዚሁ ጋር እዚሁ ነጥብ ላይ መኪና ውስጥ ስትገባ በር ይከፍታል። መጥቶ በዚህኛው side በር ከፍቶ ያስገባል። Gentleman። ሬስቶራንት ከሄዱ ወንበር ጎትቶ ያስቀምጣል። ወንበር ስቦ ያስቀምጣታል።
የውጭ ሰውነቷን ብቻ እንደው ይሄኛውን part ይሄኛውን part ይሄኛውን የውስጥ ውበቷን ማድነቅ ይችላል። ነፍሷን ይወዳል። የውስጥ ማንነቷን ነው የሚወደው፣ አካላቷን አይደለም። ግን የውስጥ ማንነቷን ይወዳል። ከዛ ነፃነት ይሰጣታል። እጮኛው ከሆነች ካልፈለገች የመሄድ መብቷ የተጠበቀ ነው። አያስገድዳትም። ነፃነት የሚሰጥ ነው።
የሴት ልጅ ትልቁ ጉልበቷ ዝምታዋ ነው። Silence is the woman's greatest power ነው። ሴት ልጅ ዝም ስትል በቃ በዙሪያው ያለውን environment በሙሉ ነው የምትቆጣጠረው። ለምን? የሴት ልጅ ዝምታ በጣም እያስተዋልኩ ነው። ቆዳህን አልፌ እያየውህ ነው። በዝምታዬ ውስጥ ኤክስሬ እያደረግኩህ ነው። በዝምታዬ ውስጥ እየዳኘውህ ነው። የተናገርኩ ቀን ቤቱ ነው የሚንቀጠቀጠው። ስናገር ጆሮ ትሰጠኛለህ። ስናገር ስሜቶች ሁሉ ይገዙልኛል። ስሜትህ ነው የሚገዛው። ግን ሴት ልጅ ባገኘችው አጋጣሚ ከባሏ ጋር ሊሆን ይችላል ወይ ከወንድሟ ጋር whatever it is፣ ሴት ልጅ ባገኘችው አጋጣሚ ሀሳቧን ወይም ደግሞ ስሜቷን ዝም ብላ የምታንጸባርቅ ከሆነች ስሜቷ ግምት ውስጥ ሰው አያስገባላትም። የሴት ልጅ greatest power ዋ ዝምታዋ ነው። በዝምታዋ ውስጥ ያለው power ወንዶች እኛ የለንም። በቃ ባጭሩ። እና አንዳንድ ጊዜ mother ጥፋት አጥፍታ አይታለች እኮ ምንም አትልም። ዝም ብላ ነው የምታይ፣ ዝም ብላ ነው የምታይ፣ ዝም ብላ ታያለች። እና ምን የሆነ ነገር ባለችኝ mother በቃ የሆነ ነገር ብላ ብታሳርፈኝ ምንም አትልም። ዝም ብላ ነው የምታይ። የዛን ጊዜ የምትገባበትን ፈልግ። በቃ እኛ ቤት ዝግ ነው፣ እኛ ቤት እንዳትመጣ ዝግ ነው፣ የምትገባበት ነው። አየህ፣ የእናት quality ዋ ነው፣ greatest power ዋ ነው ዝምታ።
Self discipline በጣም important የሆነው self discipline። ለምንም አይነት ሱስ ተገዢ አትሁን። ምንም አይነት ነገር።
ለቡና?
ለምንም ነገር። I believe that's ምክንያቱም ምን መሰለህ፣ አላማህን focus አድርገህ ከሰራ እንግዲህ ዋናው ምንድን ነው? Outcome ኡ ነው አይደለም? ስለዚህ እዛ ለመድረስ ብዙ ነገሮች፣ ብዙ ፈተናዎች አሉ። እነኛ ፈተናዎች ካላለፍክ እዛ ለመድረስ አትችልም። ስለዚህ ለምንም አይነት ሱስ አይኑራችሁ። ሁለተኛ workout ማድረግ አለባችሁ። በምንም አይነት ስፖርት part of your life መሆን አለበት። ሶስተኛ ቅን ልቦና ያስፈልጋል። Even እንደው አንዳንድ መጥፎ experience ቢገጥምህም that's exception ነው ብለው ማለፍ አለብህ እንጂ ሁሉንም እንደዛ ነው ብሎ ማለፍ የለብህም። That's exception to the rule ነው የምትለው እና ወደፊት መሄድ አለብህ። በቃ ያ disappointment ቢሆን አይ በቃ እንግዲህ አንድ ነገር ገጥሞት ሊሆን ይችላል ወይም ሊሆን ይችላል። ወደፊት መሄድ፣ curiosity ሁልጊዜ ያስፈልጋል። እንደዛ ከሆንክ of course ያው technical know-how ያስፈልጋል whatever product እንደሆነ። እና እነኚህ ነው self discipline በጣም በጣም እንትን ይመስለኛል።
ሁልጊዜም ሂድ፣ ሁልጊዜም ሞክር፣ አትፍራ፣ ወደኋላ አትቅር፣ ሂድ። Like ቅድም እንዳልኩክ ህይወት ቀጥተኛ አይደለችም። በዚህ በዛ በዚህ በዛ ብለህ ነው የምታገኛት እና አንተና አንተ ነህ ያንተን መንገድ የምታውቀው። ህልምና ራዕይ ሊኖርክ ይገባል። Blindly ህይወትን መኖር አትችልም። ግን don't worry zigzag ም ቢሆን as long as የሆነ ነገር ግብ ለማድረስ የምታስብ ከሆነና አላማና ራዕይ ካለክ እና ህልም ካለክ ሂድ፣ አትፍራ። It doesn't matter 10 ዓመት 30 ዓመትም ቢፈጅ ግን live your purpose. Don't live ሰው ምን ይለኛል ወይ ለቤተሰቤ እንደዚህ አላረኩም ወይ እንደዚህ እኮ ነው ከኔ ሰው expect የሚያደርገው የሚለውን ነገር አይደለም መኖር ያለብህ። መኖር ያለብህ ያንተን እውነት፣ ያንተን ማንነት፣ ያንተን reality risk ም ቢኖረው ማለት ነው።
አያቴ ምን ትላለች መሰለ? ከመጡ እሰየው ካልመጡ እሰየው ነው የምትለው፣ ለብዙ ነገር ማለት ነው።
Nice.
አሁን እንደ ህይወት ፍልስፍና ነው የምጠቀምበት። ከሆነ እሰየው ካልሆነም I show up፣ በቃ እሱ ነው። እና ከሙያ አንጻር አይመስለኝም፣ ከኔ እስከ ዛሬ ይዤው ከመጣሁት personality አንጻር ይመስለኛል።
በመጽሐፍ ቅዱስ የመጀመሪያው ነገር ልጄ ሆይ ሰው ሁን ነው። ወንድ ሴት ሳይሆን ሰውነት መሆን ነው የመጀመሪያው። ልክ ራስሽን ሰርተሽ ስትጨርሺ በሌሎች ሀሳብ አትሞይም። ራስሽ በሰራሽው ሀሳብ ብቻ ነው የምትውዪው። ዋጋሽን የምትመዝኘው አንቺ ነሽ። ዘርሽ፣ ብሔርሽ፣ ሀብትሽ፣ ሃይማኖትሽ አይደለም፣ አንቺ ነሽ። ልክ ይዘሽ የምትመጪው ማንነትሽ ነው የሚወስነው። ለራስሽ ዋጋ ስትሰጪ ደግሞ የሰው ዋጋ ይገባሻል።
የቆሸሸ ጓደኛ ጋር የምትውል ከሆነ ቆሻሻህን ነው አንጸባርቆ የሚያሳይህ። ያንተን አለመቻል፣ መውደቅን፣ መዝረክረክን፣ ጥፋትህን ነው አንጸባርቆ የሚያቀርብልህ። የቻለ ጓደኛ፣ ጎበዝ፣ ተስፈኛ፣ ተራማጅ፣ የሚጥር ጓደኛ ጋር ከሆንክ ተስፋህን፣ እርምጃህን፣ ችሎታህን አንጸባርቆ ያሳያል። ከማን ጋር ነው የምትውለው? ከማን ጋር ነው የምትውለው? የራሱን ጭንቀት አንተ ላይ ሊያላቅቅ ይመጣል። የራሷን ውድቀት አንቺ ላይ ልትጭን ትመጣለች። አንዳንዱ አንተ እኮ የማትረባ ሰው እኮ ነህ አችልም ይላል። እንዴ ቃሉን ራሱ ከየት አመጣው? እሱ እንዴት አወቀው? እሱ ስለማይረባ ሁሉም ሰው የማይረባ ይመስለዋል። ለምሳሌ አንዳንድ ሰው ቁርሱን ስለበላ የሚያስበው ሌሎቹም ቁርስ በልተዋል ብሎ ነው። ታውቃለህ፣ እየጾሙ ነው ብሎ ያስቡ። እሱ እየጾመ ያለ ሰው አንተም የምትጾም ይመስለዋል። ይጠገራል እስከ 9 ሰዓት ንብራ አይልም። ቦታ ጠፍቶብህ ዝም ብለህ አንገትህን አውጥተህ አባቱ ቀበሌ የት ጋር ነው ነው የምትለው አይደል? አማርኛ ከሆነ የምትችለው በአማርኛ ነው የምትጠይቀው። ለምን? አንተ አማርኛ ስለምትችል መንገድ ላይ የሚሄደው ሰው አማርኛ የሚችል ይመስላል። By default አንተ የምትችለውን ሰው ሁሉ የሚችል ይመስላል። ገብቷል? ለራሳቸው መያዣ መጨበጫ ካጡ፣ ተስፋ ከቆረጡ፣ ካልተሳካላቸውና ይህን ሁሉ ብስጭት አንቺ ላይ ልወጣው እያሉ ሰበብ ከሚፈልጉ ሰዎች ጋር አትዋይ፣ አትዋል። አንተ የተለየህ ነህ፣ አንቺ በጣም ትለያለሽ። የደካሞች እልህ መወጫ አይደለሽም። በራሳቸው ከሚተማመኑ፣ ደስተኛ ከሆኑ፣ ከሚጥሩና ተስፋ ካላቸው፣ ፈጣሪን ከሚወዱ ሰዎች ጋር ዛሬውኑ ጓደኝነት ጀምሪ። ያኔ ምን ያህል አቅም እንዳለሽ፣ ምን ያህል ችሎታ እንዳለ ጥርት ባለ መስታወት ታያለህ፣ ጥርት ባለ መልክ ትገነዘቢያለሽ። ይኸው ነው።
ለምወደው ሰው የምሰጠው ትልቁ ስጦታ ጊዜን ነው እላለሁ። ሌላ ነገር ቢሰጡት ተመልሶ ታገኙታላችሁ። ስጦታ ቢሰጥ ተመልሶ ይገኛል። ምንም ነገር ብታደርጉ ይሆናል። ጊዜ ግን ተመልሶ የማይገኝ ነገር። ስለዚህ ጊዜያችንን የምናሳልፍበትን ነገር በአግባቡ መምረጥ መቻል አለብን። Worth ያደርጋል አብረን ጊዜያችንን የምናሳልፈው ሰው worth ያደርጋል? ጊዜን ልሰጠው ይገባል ያ ሰው? እኔ ጊዜ የምሰጠው ሰው እኔ የሰጠሁትን ጊዜ value ያደርገዋል? ያባከንኩበትን ጊዜ፣ ለዛ ሰው የሰጠሁትን ጊዜ ያ ሰው መልሶ እንደዛ አይነት ጊዜ ለእኔ ይሰጠኛል ወይ የሚለውን ነገር ልናስብበት ይገባል። እዚህ ምድር ላይ ስኖር ለሚኖረኝ እድሜ ደግሞ ህይወቴ ውስጥ ፕላን ብዬ፣ ህልም ብዬ ያስቀመጥኩትን፣ dream ብዬ ማሳካት እፈልጋለሁ ብዬ ያሰብኩትን ነገር ለማሳካት ዛሬ ላይ ጊዜን እያባከንኩበት ያለው ነገር ትክክለኛው ነው ወይ ነው።
ሰው ማለት ከአንገት በላይ ነው። ከአንገት በታች ያለው ከአንገት በላይ ባለው የሚታዘዝ ነው። ይህን ታምናላችሁ? ጥሩ ጭንቅላት፣ ጥሩ አእምሮ እስካላችሁ ድረስ ማንም ሊያቆማችሁ አይችልም።
ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መዳረሻ አይደለም። ደግሞ ደስ የሚለውም መንገዱ ነው እንጂ መዳረሻው አይደለም። መንገድ ላይ ነኝ ብዬ አስባለሁ የስኬት መንገዱ።